ጤና ይስጥልን ተመልካቾቻችን፣ ይህ ምን ይላሉ የተሰኘው ሳምንታዊ ፕሮግራማችን ነው። የዛሬው እንግዳዬ ትውልድና እድገታቸው ምዕራብ ሸዋ ነው። እዚያው አዳ በርጋ የቄስ ትምህርታቸውን ተምረዋል። የመጀመሪያና ሁለተኛ ደረጃ ትምህርታቸውን አዲስ አበባ ኮከበ ጽባህ ነው የተከታተሉት። የመጀመሪያ ዲግሪያቸውን በአዲስ አበባ ዩኒቨርሲቲ በሕግ አግኝተዋል። የሁለተኛ ዲግሪያቸውን በ legal institution አሜሪካን ሀገር ከሚገኘው ዊስኮንሲን ዩኒቨርሲቲ አግኝተዋል። ሀገራቸውን በንጉሱ ዘመን የመሬት ይዞታ ሚኒስቴር ውስጥ የጭሰኛና ባለርስት መምሪያ የሕግ ክፍል ኃላፊ በመሆንም አገልግለዋል። መሬት ላራሹን ከመሩት ጥቂት ምሁራን ኢትዮጵያውያን መካከል ዋናውና አንደኛው ናቸው። ሕጉም ሲጸድቅ ካጸደቁትና ካረቀቁትም መካከል ናቸው። በግል በጥብቅና ሙያም አገልግለዋል። የመሬት ይዞታ ሚኒስትር በመሆን፣ የግብርና ሚኒስቴር በመሆን፣ የፍትህ ሚኒስቴር ሚኒስትርም በመሆን አገልግለዋል። ኢሰፓኮም ሲመሰረት፣ በኢሰፓኮ ውስጥ የገበሬዎች ህብረት ሲመሰረት በመሪነትም አገልግለዋል። እዛ ውስጥ እያሉ ነው እንግዲህ በ1972 ዓመተ ምህረት በሌላ ፖለቲካ ተጠርጥረዋል ተብለው ያለ ፍርድ ለ9 ዓመት ከ6 ወር በላይ በእስር ያለ ፍርድም አሳልፈዋል። ከዛም ከ9 ዓመት ተኩል በኋላ ከእስር ተለቀው በግብርና ሚኒስቴር ውስጥ NGO coordination በሚባል ክፍል ውስጥ በ expert ነት አገልግለዋል። ኢህአዴግ አዲስ አበባ ሊቆጣጠር አካባቢ የህዝባዊ ኑሮ እድገት ሚኒስትር ሚኒስትር በመሆን ለጥቂት ጊዜያት ማለትም ለ21 ቀን አካባቢ አገልግለዋል። አዲስ አበባን ኢህአዴግ ሲቆጣጠር የግብርና ሚኒስቴር ሚኒስትርን በመሆን ሰርተዋል። የሽግግር መንግስቱን ኦነግ ለቆ ሲወጣ እሳቸውም ከሀገር በስደት ወደ እንግሊዝ ሄደዋል። ስደት ላይ ብዙም አልቆዩም። ተመልሰው መጥተው ሀገራቸው ውስጥ ሁንዴ የሚባል መንግስት ያልሆነ ድርጅት በማቋቋም ለ27 ዓመታት ያህል በቦርድ ሰብሳቢነትና በዳይሬክተርነት መርተዋል። እንዲሁም ቡሳ ጎኖፋ የሚል ማይክሮ ፋይናንስን በማቋቋም በተለያዩ የሀገራችን ክፍሎችም እየሰራ ያለ ድርጅት ነው። እዛም ላይ ያሉበት አሁን የተቋቋመው የምክክር ኮሚሽን ላይ ኮሚሽነር ናቸው። የዛሬው እንግዳዬ አቶ ዘገየ አስፋው። አቶ ዘገየ፣ ለቃለ መጠይቁ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ።
እርስዎን ሳገኝ እንደ የመጀመሪያው ጥያቄ ላድርግና በንጉሱ ዘመን በ53 ይመስለኛል እርስዎ ዩኒቨርሲቲ የገቡት። እንደው የመጀመሪያው የሚባለው አጨቃጫቂ ስለሆነ ነው፣ የአዲስ አበባ ዩኒቨርሲቲ ተማሪዎች አመፅ ያደረጉት በምንድን ነው?
በ1953 ዓመተ ምህረት ይሄ የወታደሩ ኩዴታ ሲጀመር በኮከበ ጽባህ ትምህርት ቤት የ12ኛ ክፍል ተማሪ ነበርኩ። እንዲያውም እዛ አካባቢ ተኩሱ ሲከፈት በሰንሰል ውስጥ እንዴት ትንሾቹን ቤት እናደርሳለን ብለን ስንሰራ ነበረ። ዩኒቨርሲቲ ውስጥ ከዛ ቀጥዬ በምገባበት ጊዜ የዩኒቨርሲቲ ትግል እየተጋጋለ የደረሰበት ቦታ አልደረሰም። እኔ የማስታውሰው የዩኒቨርሲቲ ተማሪዎች የመጀመሪያው አመፅ sit down የሚባል ነው። ሄደው ምንድን ነው ስሙ science faculty ውስጥ ማክፋርለን የሚባሉ ነበሩ ዲኑ። እዛ እሳቸው ቢሮ ፊት ለፊት ሄደን sit down የተቀመጥንበት ጊዜ ነው። ጥያቄው በጣም ነው ትንሽ ነው። አንደኛ ሻወራችን መጋረጃ የለውም ነበር የሚለው። ይሄ የራሳችን ደግሞ ድሎት እንዲሰጠን ነው እንጂ በሀገር ጉዳይ ላይ አንድም እኔ ነው በመጀመሪያው ዘመናት አልተነሳም። እኔ እንግዲህ ስገባ ያየሁትን ነበረ። በዛን ጊዜ ታላላቆቼ እዛ የነበሩት በእውነቱ በፖለቲካ እንትን ነው። ብዙ ጊዜ የአዲስ አበባ ዩኒቨርሲቲ ውስጥ የፖለቲካ ጥያቄ ወይም ብሶቱ የሚገለጸው በግጥም ነበረ። Annual ስብሰባ ይደረግና ግጥም ይሰራል እና አውጥተው ደግሞ በፊት ለፊትም ነው ሲናገሩ ሲታገሉ የነበሩት አንደኛው የአክስቴ ልጅ ለእኔም ትምህርት ምክንያት የሆነው ሽብሩ ሰይፉ የሚባል፣ ሌላው ደግሞ እንደዚሁ ጓደኞቹ ነበሩ። Even መንግስት ያ ነገር በማይሳካበት ጊዜ እንግዲህ active role ለለውጥ የሚታገሉ ናቸው እነዚህ ሰዎች።
ስማቸውን ሳስታውስ እነግራቸዋለሁ። ሌሎችም እንትን አሉበት። እንዲያውም ምንድን ነው ስሙ እዚህ ከቆዩ ችግር ይመጣባቸዋል ተባሉ። የጂኦግራፊ አስተማሪያቸው ነው ይዟቸው ወደ ኬንያ የሸሸው። ሌሎቹ እነ ሽብሩ ሰይፉን ሌሎቹንም እንደዚሁ ሸሽተው ከዛ በኋላ ነው የተመለሱት። የእነሱ አቀጣጥለዋል። እንግዲህ ያኔ ግን ማህበራዊ ችግሮች ላይ ትኩረት ተሰጥቶ የተጀመረው ቀስ በቀስ እያለ ቀስ በቀስ ትልቁ የጀመረው በዩኒቨርሲቲ ውስጥ አሁን ለምሳሌ የመጀመሪያው እኔ በነበርኩበት ጊዜ ለውጥ ብለን እንትን መምጣት አለበት የተባለው በራሳችን በተማሪዎቹ governance ላይ እንግዲህ በየአመቱ election ይደረግና ይመረጣሉ። እነሱ ላይ ነው ያለንን ጥያቄ ወደ 17 ገጽ ተጽፎ መጀመሪያ ጊዜ ፖለቲካ የሚመስል ነገር የተጀመረበት ያኔ ነው። እና even እንግዲህ ያኔ ምንድነው ስሙ የጻፍነውን እንትን መግለጫ እንኳን የጻፍነውን እንትን ጥያቄዎች እንኳን ወደ ውጭ እንዳይወጣ በተቻለ መጠን በዛ በ4 ኪሎ በሳይንስ ፋክልቲ ውስጥ እንዲቀመጥ እንትን ነው የተባለው። እና የ economics faculty የነበርን ጥቂት ሰዎች አሁን በህይወት አሉ፣ እነ አበበ ወርቄ፣ እነ በቀለ ወልዴ፣ ሌሎችም እንትን አሉ። እና በሱ የተነሳ የመጀመሪያውን እንትን ጥያቄያችንን ነው አቅርበን መጀመሪያ distribute ተደረገ። ወረቀቱ distribute ከተደረገ በኋላ እንደገና ነው council ኡ ስብሰባ ተጠራ። እዛ council ኡ ላይ discussion ተደርጎ የመጀመሪያው እንትን የተማሪው እንትን ጥያቄ ቀረበ። አስተዳደሩ እውነትም ትክክል አይሰራም ተብሎ እነሱን አወረድናቸው። ወረዱና ሌሎቹ በቦታው ይተካሉ፣ አዲሶቹ። እንግዲህ ፖለቲካ የምትመስለው ነገር መጀመሪያ የተጠነሰሰችው ከዛ በኋላ ነው።
ሰዎቹን ካወረዳችሁ በኋላ።
አወረዱ፣ እነሱ ወረዱ፣ ሌሎቹም እዛው ተመለሱ። እንትናቸው ጥያቄያቸው እዛ ነበረ። ጥያቄያችንም ከዛ የሚበልጥ አይደለም። ቀጥሎ በዘመኑ የወሎ ሰዎች ደግሞ ስደት ነበረ እና አምጥተው እዚህ ሾላ አካባቢ concentration camp በሚመስል ውስጥ አስቀምጧቸው ነበር። ያ ነገር ሲነሳ ደግሞ እንደገና ተማሪ ነው ተሰባስቦ demonstration ተደርጎ የወሎ እንትኖችም በሱም ጉዳይ ይጀመራል። ቀስ በቀስ ነው እንግዲህ እዚህ የመሬት ላራሹ ጥያቄ የመጣው። ፓርላማም ውስጥ የ demonstration አዋጅ በሚነገርበት ጊዜ ተማሪዎች እንዲሳተፉ contribution ኣችን የአብዛኛዎቻችን በተለይ ሕግ ትምህርት ቤት የነበርነው ነገር memorandum እየጻፍን አንድ አዋጅ በሚወጣበት ጊዜ ለ parliamentarian ኦቹ እንሰጥ ነበር። የክርክራችሁ ነጥብ ይሄ ነው ተብሎ እና ይጠቀሙበት አይጠቀሙበት እንግዲህ እንትን አይታወቅም። በእንደዚህ አይነት ነበረ። በትንሹ ተጀመረ፣ እያደገ እያደገ ሲሄድ እንግዲህ climax ኡ የዚህ የመሬት ይዞታ እንትን መሬት ላራሹ ነበረ ከትልቁ።
መሬት ላራሹ 1957 ላይ ነው የመጀመሪያ የተነሳው።
መሰለኝ፣ ወደዚያው አካባቢ ነው። ወደ 1957 እንደዚህ 56 አካባቢ መሬት ላራሹ ነው።
የዛን ጊዜ ተጀምሯል።
የዛን ጊዜ ተጀምሯል።
የዛን ጊዜ የነበሩ እነ መቶ አለቃ ማሞ መዘምር ህግ ትምህርት ቤት ነበሩ።
አዎ። Yeah፣ እነሱ ህግ ትምህርት ቤት ነበረ ማሞ መዘምር።
ያውቋቸዋል።
አዎ፣ እንደዚህ personal senior ኤ ነው እና ወታደርም ስለነበረ ብዙ እንትን ግንኙነት የለንም። እነ አቶ አባብያ classmate ነበረ እና መቶ አለቃ በትምህርት ቤቱ ብቻ ሳይሆን ሜጫ ቱለማም ውስጥ active role ነበረው። እዛ ውስጥ በነበረበት ጊዜ ነው እንግዲህ ወንጀል ፈጸመ ተብሎም ህይወቱን እስከ እንትን ማለት ያጣው እንትን ነው።
መሬት ላራሹ ከመምጣቱ በፊት በንጉሱ ዘመን ይሄ የጭሰኛ እና የባላባት ግንኙነት ጉዳይ ተነስቶ የፕላን ኮሚሽን ኮሚሽነር የነበሩ ሰው ነበሩ አይደል? አቶ በላይ አባይ።
አዎ።
እርስዎ አብረዋቸው ይሰሩ ነበር?
አብሯቸው የምሰራው ነው።
ከእሳቸው ጋር ምንድን ነው ያቀረባችሁት ለንጉሱ መንግስት?
እንግዲህ ከበላይ አባይ በፊት ሁለት ሶስት ሚኒስትሮች ነበሩ። ሶስት ሚኒስትሮች ነበሩ እና እውነቱን ለመናገር አብዛኛው ምንድን ነው ስሙ ተቀባይነት የሌለውም ፕሮግራም ነበረ ሲገፉት የነበሩት። የመጀመሪያዎቹ አንዱ በተለይ cadastral survey ይላሉ። ይሄም ያለው መሬት የባለቤትነቱ ሁኔታ ሳይለይ ካርታ ማሰጠት አለበት ብለው ብዙ ሲሰሩ አዋጅም የወጣ እንትን ነው። በመሬት ይዞታ expert ኦችም እንትኑ የ cadastral survey ው draft አዋጅ የተሰራ ነገር ነበር። ከእሳቸው ቀጥሎ የመጡትም ስማቸውን ሁሉ አውቃለሁ። እሳቸውም ይሄን ያህል የገፉበት አይደለም፣ ምንም አልገፉበትም። ሶስተኛ እኔ ትምህርቴን እንትን ብዬ ስመጣ አብሬያቸው እንድሰራው የተደረጉት ፊታውራሪ አበበ ገብሬ የሚባሉ ሰውዬ ነበሩ። ፊታውራሪ አበበ ገብሬ በጥንቱ ጊዜ የባሪያ ስርዓት ማስወገጃ department አገር አስተዳደር ውስጥ የእሱ ኃላፊ ነበሩ እና በጊዜያቸው ባርነትን ኢትዮጵያ ውስጥ ለማስቀረት ከታገሉ ሰው መካከል ነበሩ። የመሬት ይዞታ ሆነው ሲመጡ በሳቸው ጊዜ ነው እንግዲህ ትንሽ ጭላንጭል ሊታይበት የተቻለው። እሳቸውም ከዚህ በፊት የተጀመረውን የጭሰኛ አዋጅ ነበረ። የቀለለው እሱ ነው። ይሄ የማንንም መሬት እንንካ አልተባለም፣ እንውረስ አልተባለም፣ ግብር እንጣል አልተባለም፣ ምንም አልተባለም። ግን አብራችሁ የምታስተዳድሩትን ባላገሩን ጭሰኛውን እንደ ሰው ቁጠሩት። አንደኛ ያለ ምክንያት አታባሩት። ሁለተኛ ክፍያውም ደግሞ ምንድነው ስሙ ምንድነው ፍትሐብሔር ሕግ እስከ 75% እንዲከፍል እንትን ይላል። እስከዛ ድረስ መሄድ ጣሪያ እስከዛ ድረስ ነው።
ባላባቱ እስከ 75% መውሰድ ይችላል።
አዎ፣ ግን አብዛኛው ቦታ የሚወሰደው አንድ ሶስተኛ ሲሶ ወይም ሩቡ ነው የሚወሰደው ከገበሬው። ይሄ ክፍያ ብቻ ሳይሆን አገልጋይ ነው። ገበሬው አገልጋይ ነው። የሰውየው አጥር ሲፈርስ ሄዶ እንትን የሚለው እሱ ነው፣ የሚያጥረው እሱ ነው። መላላክ ካለበት የሚላላከው እሱ ነው። ሚስቱ ገባር ነች፣ ቤቱ እንደ ገረድ ነው እዚህ የምትሰራው። ስለዚህ ትልቁ ይሄ ነገር መቅረት አለበት።
ይሄንን ነገር ህግ ይፈቅድላቸዋል ማለት ነው። በወቅቱ የነበረው
ህጉ ባይፈቅድ የሚከለክል ህግ የለም።
የሚከለክል ህግ ስለሌለ
ስለሌለ እንደፈለጉት እንትን ያደርጋሉ። አሽከሮቻቸው ናቸው። ስለዚህ ይሄ የጭሰኛ ሌላውን መስራት ቢያቅተን at least ያለ ምክንያት እንዳይባረር፣ በሚባረርበትም እንግዲህ የፍርድ ስርዓት ኖሮ ቀርቦ የሚባረርበት ምክንያት እንዲታወቅ፣ ይሄ service ደግሞ ቤት ውስጥ አገልግል የሚባለው ነገር እንዲቆምለት፣ የሚከፍለውም ገንዘብ ደግሞ ያው በስምምነት እንዲሆን፣ ዋናው ነገር ባለርስቱንም ባለርስት ነህ ባለመሬት ነህ አልተነካም። ያኛም ደግሞ መሬቱ ላይ በኮንትራት እንደሚሰራ ሰው መቆጠር አለበት። ይሄ የባርነት ስርዓቱ አይነቱ ነገር ይቅር የሚል ነገር ነው የጭሰኛ አዋጅ። ለመጀመሪያ ጊዜ ይሄ አዋጅ ለጠቅላይ ሚኒስትር አክሊሉ ካቢኔ ይቀርባል። ከዛም ከመቅረቡ በፊት በጠቅላይ ሚኒስትሩ ቢሮ ኮሚቴ ተቋቁሞ ያ ነገር ሲታሽ ነው የተቀረም ነው። እንግዲህ ያንን ሲመሩ ነው የነበሩት ፊታውራሪ አበበ ገብሬ ናቸው። ፊታውራሪ አበበ ገብሬ of course የታሪክ አዋቂ ናቸው። ምንም እንትን የለባቸውም። Still ግን በመሬት ጉዳይ ያላቸው አቋም shaky ነበር።
የፊውዳሉን ይደግፉታል።
እሱን መሀል ላይ እንትን ይባባል። እዛም ሄደን defend ስናደርግ ከኛ ጋራ defend እንደማድረግ ያንን አዋጁን እንደማስፈጸም አንዳንድ ጊዜ የሚናገሩት ነገር እንዲያውም እንደዛ ተደርጎ ያ ነገር ከኮሚቴውም አልፎ ጠቅላይ ሚኒስትር አክሊሉ እንትን ቀርቦ እዛም ላይ ተከራክረን በዚህን ጊዜ አዋጁ ወደ ካቢኔው በሚመጣበት ጊዜ ፊታውራሪ አበበ ገብሬ ይሻሩና በላይ አባይ ይመጣሉ። በላይ አባይ ናቸው እንግዲህ really አንደኛ እንግሊዝ ሀገር የተማሩ ሰው ናቸው። ሃርቫርድም የተማሩ ሰው ናቸው። ስለ አካባቢም በሚገባ የሚያውቁ ናቸው። እሳቸው በሚሆኑበት ጊዜ really ሄደን የማቅረቡን ነገር ትንሽ pause እናድርግ ብለው ሌሎችም መጥተው ነገሩን እንዲያዩ ጥረት ያደርጉ ነበር። እሳቸው ሲመጡ እንደ ዛሬው ጸጉሬ አጭር አልነበረም። የሁሉም እዛ መሬት ይዞታ ውስጥ አንጨባሮ ስለሚሄድ I think እንትን እምነትም የነበራቸው አልመሰለኝም። በኋላ ግን ያደረጉት የሰራተኞቹን ማህደር ሁሉ አቅርበው ካጠኑ በኋላ እኔ ፈረንጆች ላይ የምተማመንበት የለም፣ እዚህ ያሉት ልጆቼ ይበቃሉ፣ ከነሱ ጋር እሰራለሁ ብሎ ቆርጠው ያንን እንትን ያደርጋሉ።
ከእናንተ ጋር መስራት
መስራት ጀመሩ። ከበፊቱ advised ሆነዋል። አያሰሩህም፣ እዛ ያሉት ሰዎች አያሰሩም። ሲያዩ ብዙ የህግ እንትን ምሩቃን አሉ፣ ኢኮኖሚስቶች አሉ፣ ሌሎች አሉ። እነዚህ ስላሉ ማህደራችንን ሁሉ ካዩ በኋላ ከእናንተ ጋር ነው የምንሰራው ብሎ ያንን አዋጅ፣ የጭሰኛውን አዋጅ እንግዲህ Council of Ministers ላይ ተከራክረው አሳምነው ወደ ፓርላማ እንዲሄድ ያደረጉት በላይ አባይ ናቸው።
በላይ አባይ ናቸው። እዚህ ጋር ይሄው ጥያቄ የተነሳበት አካባቢ ላይ ይመስለኛል ጥላሁን ግዛው የተገደለው።
ጥላሁን ግዛው እንግዲህ እኔ ጥላሁን ግዛ ሲገደል ትምህርት ቤት ጨርሼ ወጥቻለሁ። እሱ እንግዲህ ምንድን ነው ስሙ really የተገናኘ ነው። ይሄ የጭሰኛውና እንትኑ የብሔረሰብም ጥያቄ ሊመስል ይችላል። ጥላሁን ግዛው የተገደለው ያንን የብሔረሰብ ጥያቄ በማንሳቱ ነው። የመሬት ላራሹ ጉዳይ አይደለም። እሱና because ሁለቱም ተባብሮ ቢኬድ solution ያገኛል ከሚል ይመስለኛል ነው።
ከዛ በኋላ መሬት ላራሹና አብዮቱ ተገናኘ።
መሬት ላራሹ እንግዲህ ፓርላማ አቀረብን። ያንን council ኡ for the first time credit መውሰድ አለብን፣ መስጠት አለብን። የነ አቶ አክሊሉ ሀብተወልድ የጃንሆይ council፣ Council of Ministers ያንን የጭሰኛ አዋጅ ወደ ፓርላማ እንዲላክ አደረጉ። ፓርላማ ሄደ። እዛ ላይ በጣም ነው all sort of እንትን ብዙ ምክንያት፣ አብዛኛው እንትን የሚሉት በዝምድና የተሳሰሩት ሰዎች ለማጣላት ነው በላይ ይህንን ያመጣው። ይሄ ጭሰኛ አዋጅ የሚፈታው የኢኮኖሚ ችግር የለም፣ ነገር ግን ህዝብን ለማባላት ነው። ተዋደው አበልጅ ሆነው ምን ሆነው የሚኖሩት ሰዎች እንትን ማለት ነገር ነው። ሌሎቹ ደግሞ ምንድን ነው ስሙ እንትን የሚቃወሙበት ምን ይሰራል ይሄ ካለው የባርነት ሁኔታ የተሻለ አይደለም፣ ያንኑ ነው ያመጣችሁት ነው። ፊት ለፊት ከመቃወም ይልቅ ሌላ ነገር አንስቶ በመቃወም ያንን ለማክሸፍ ይጀመራል። ስናቀርብ ዜሮ ነበረ፣ zero support ነበር
ከፓርላማው።
ከፓርላማው። ምክንያቱም በዛን ጊዜ የፓርላማ አባል ሁሉም ባለ ርስት ነው።
በየሀገሩ አለው ርስት።
በየሀገሩ ርስት አለው። ዜሮ ነበረ። ይሄ መግለጫ ሲባል፣ ያ መግለጫ ሲባል፣ ይሄ ሲባል፣ እዚህ ሲባል ሲባል እንትን መጨረሻ ላይ እዛ ላይ ፓርላማ ውስጥ የነበሩ ሰዎች በጣም እንትን የኢትዮጵያ እንትን ፕሬዚዳንት የነበሩ ሟቹ
ግርማ ወልደ ጊዮርጊስ።
ግርማ ወልደ ጊዮርጊስ ከዚህ ከጉለሌ ነው ከምናምን የተመራጭ ናቸው። ሻምበል ማን ናቸው ደግሞ ወታደር አድማሴ።
ሻለቃ አድማሴ።
ሻለቃ አድማሴ። የሀረር ደግሞ ከሀረር የመጡ ሰዎች አሉ። በጣም በጣም progressive የሆኑ ሰዎች።
እዛው ፓርላማ ውስጥ።
እዛው ፓርላማ ውስጥ ተከፍሎ ነው። ከትንሽ ጥቂት support ነበረን። ሰውየው አቶ በላይ የኢኮኖሚስት አዋቂ ሳይሆን የዚህ የፊውዳሉ ስርዓት ግንኙነት ምን አይነት እንደሆነ፣ የትኛውን ብትነካ የትኛውን እንደሚንቀሳቀስ ይህንን ነበር የሚያጠኑት። ስለዚህ በሚገባ እንትን ተባለ፣ ተከራከርን፣ አቀረብን ብዙ። እንደውም as a matter of fact ምናልባት እሳቸው ፈቅደው አይመስለኝም። እዛ ውስጥ ስንሰራ የነበሩ expert ኦች ከአርሲ ገጠር እንትኖቹን peasant ኦቹን አምጥተን ጭሰኞቹን የፓርላማውን ጋለሪ ሞላ ነው። ተመልከቱ የመረጣችኋቸው ሰዎች እንዴት እንደሚከራከሩ፣ ለእናንተ የቆሙ ናቸው ወይስ በእናንተ ላይ የቆሙ ናቸው የሚልም እንደዛ ሲደረግ majority ያገኘን። Majority አዋጁን ደገፈ። እና እዚህኛው ላይ ነው የነ መቶ አለቃ ግርማ role፣ የነ ሻለቃ አድማሴ፣ አንድ የሀረር ደግሞ ተወካይ፣ ሌሎች ሌሎችም አሉ። የነሱ contribution ቀላል አይደለም። ሻለቃ አድማሴ ነው እንትን ሁሉ የመዘዙበት ባለርስት ነበሩ። አዎ። እና አለፈ። እዛ ሲደርስ ነገሩ እንግዲህ ወዴት ነው የሚሄደው? ፓርላማ approve ካደረገ ወደ ሴኔት ሊሄድ ነው። እዛው ላይ ምታው ተባለ እንዳያልፍ። በዛን ጊዜ ማስጠንቀቂያ ተሰጠ ይመስለኛል። አቶ በላይም እንደዚህ አይነቱን ነገር ባትገፋ ይሻላል፣ አርፈህ ሌላውን ሌላውን ስራ ስራ ተባለ።
ያው ከመንግስት ነው የሚሰጣቸው።
Of course ሌላ ሰው ማን ነው እንትን የሚለው? ካቢኔው አይደለም የሰጠው፣ ካቢኔው አይደለም። እንግዲህ እንደሚባለው ተጠርተው እዛው ግቢ ተጠርተው ነው ማስጠንቀቂያ የተሰጣቸው ነው የሚባለው። እሳቸውም ደውሎ ልጆች የተመለሱ ነገሩ አልተሳካም ተባለ። ሁላችንም ተመለስንና ወደ እንትን እዛው ገባን። መሬት ይዞታ ሚኒስቴር አልፈረሰም። በዚህን ጊዜ ሲሰራ የነበረው እንግዲህ እንትን ነው፣ ምንድን ነው ስሙ ይሄ ሐምሌ 16 ጃንሆይ የነገሱበት የተወለዱበት ቀን አይደለም። የመሬት ስጦታ ይደረጋል
ለባለ ርስቶች።
ለባለ ርስቶች፣ ለአርበኞች ነው የሚደረገው። እና የመሬት ይዞታ ስራ ሪፎርም ማምጣት ቀረና ይሄንን ማስተዳደር ሆነ። ለማን ተሰጠ፣ ለማን ተነሳ ምናምን ይሄ ሆነ። እንዲያውም የሚባለው ሐምሌ 16 ኮሚቴ የሚባል አለ። ሚኒስትሩም እንትኖቹም እንግዲህ በዚህን ጊዜ ሌሎቻችን እዛ እንትን እኔ ያው ለምሳሌ አዋጅ በሚቀርብበት ጊዜ የጭሰኛና የባለርስት እንትን department head ስለነበርኩ እኔም ነገሩ አልተሳካም፣ ግን ይለወጣል፣ ነገር ይለወጣል በማለት ሁላችንም እዛው ቆየን። ምንድነው ስሙ አብዮቱ ፈንድቶ እንዳልካቸው እስከሚመጣ ድረስ እኔ ተስፋ አልቆረጥኩም ነበረ። የሚመጣ ሁሉ መጨረሻ ተስፋ ያስቆረጠኝ ከዚህ ሁሉ ጥረት በኋላ ያ ቅድም ነግሬሃለሁ፣ ብዙ አዋጆች ሰርተናል። የተሻሻለ የባለርስትና ጭሰኛ ግንኙነት እናቀርባለን ብለው እሳቸው declare አደረጉ። እንደገና ያንኑ ነገር ለመስራት ነው። ስለዚህ የማልፈልገውን ተነስቼ ወደ የጥብቅና ፈቃድ አስወጥቼ ወጣሁ። ከመሬት ለቀኩና ጥብቅና ጀመርኩ።
ስራ ለቀው እና ጥብቅና
እዛ እንግዲህ አብሬያቸው የወጣሁትም መሬት ይዞታ ውስጥ vice minister የሚባሉ የነበሩ አቶ ንጉሴ ፍታወቅ የሚባሉ የታወቁ ጠበቃ የ supreme የከፍተኛ ፍርድ ቤት ፕሬዚዳንት የነበሩ ናቸው። እሳቸው office ከፈቱ። እኔም ከእሳቸው ጋር ያው አብሮ መስራት ጀመርኩ። እዛ እየሰራው ነው እንግዲህ እዛ እየሰራው ወደ አንድ 6 ነው 7 ወር ሰርቻለሁ። እዛም ቢሆን እምነት ካለ አንዳንድ ነገር ደስ የማይል ነገር አለ። አሁን ለምሳሌ የ labor ን እንትን እንግዲህ እኛ ገንዘብ ለሰጠን ብቻ ነው የምንቆመው አይደል?
እውነት ነው።
እነዚህ ቡና አበጣሪዎች አሉ፣ እነ ኮታሪ፣ ሌሎች ሌሎችም አሉ ኢንዱስትሪዎች። በሰራተኞቹ ላይ በደል ሲፈጽሙ ሰራተኞቹ labor ሄደው ይከሳሉ። እኔ እነሱን defend ማድረግ ሲገባኝ ነው ከነዛ ሰዎች ይሄ ሁሉ ብቻ እንትኔም ደስ አላለኝም። በመሀሉ እነዚህ ሰዎች one bright morning ይመጣሉ ቢሮ።
የትኞቹ?
ሞገስ፣ ሻምበል ሞገስ፣ ሻምበል ደምሴ። ሞገስ የኢኮኖሚ ኮሚቴ ኃላፊ ነው። ደምሴ ደግሞ ሻምበል ደምሴ የማህበራዊ ጉዳይ ኃላፊ ነው። ሰተት ብሎ መጡ እዛው
የጥብቅና ቢሮ ላይ እያሉ።
ጥብቅና ቢሮ እያለሁ እንግዲህ ምን ተፈጠረ ነው ያጠፋነው ነገር ምን እንዳለ ያኔ
አሁን ስለዚህ ደርግ ስልጣን ይዟል።
አዎ፣ ደርግ ስልጣን ይዟል። ጋማችንን ይዘው እንትን ለማለት ይችላሉ እና ምንም አላጠፋንም። በኋላ አለቃዬን ካነጋገሩ በኋላ ወደ እኔ ቢሮ መጥተው ሻይ እንጋብዝህ እንውጣ አሉኝ። ሁለቱ ሞገስ እናንትን እንግዲህ በዛን ጊዜ ጭንቅላቴ ምን ያህል እንደሚዞር ታውቃለህ።
የደርግ አባል መጣ ቢሮ።
አዎ፣ ምን ሰራ ምን ፈጥሬ ነው የሆነ የሚል ነገር እና እሺ አልኩ። እዚህ ሰርክሏ ያለችን ፍልውሃ እዛ ነው ቁጭ ብለን ቡና የምንጠጣውና እንግዲህ ይሄ የተባለው ነው። ምንም የምጨምርበት የምቀንስበት ነገር አንድም ነገር የለም። እና ተቸገርን ነው ያሉት እነሱ። እኛ ይሄ ምልልሱን አንፈልግም፣ የመጨረሻ ነገር ነው የምንፈልገው። ዛሬ ይህንን አድርገን ነገ ደግሞ ያንን እናድርግ የሚል ነገር ምልልሱን አንፈልግም እና ምን ይሻላል ምናምን አይ እንትን አሉ እና እዛ ውስጥ ትሰራ አልነበረም ወይ አሉ። አዎን ሰርቻለሁ። ምንድን ነው ግን እንግዲህ እዛ ላይ አሁን የጭሰኛው ህግ አለ፣ የ land taxation ኑ ህግ አለ፣ የ progressive እንትን አለ፣ ይሄ cadastral survey አለ። ያንን ሁሉ አላቸው እነሱ ያውቃሉ። ነገር ግን ስምምነትም በመስሪያ ቤቱ expert ኦች መካከል ስለሌለ ተቸግረናል እና እኛ ደግሞ የምንፈልገው እንትን የማይል አንድ የማያዳግም ነገር በሚሉበት ጊዜ እንግዲህ የማያዳግም ካላችሁ የኢትዮጵያ ተማሪዎች የሞቱበት የታገሉበት ጉዳይ መሬት ላራሹ ነው፣ ለምን አታውጁም አልኩት።
የማያዳግም
እሱን መሬት ላይ እነሱም ደነገጡ። እንዴት ነው የሚቻለው? መሬት ላራሹ ይሄ ሁሉ የታጠቀ ህዝብ እያለ ባለበት አካባቢ ባለርስቱ የታጠቀ ነው፣ እንዴት ይሄንን እናደርጋለን ብለው እንትን አሉ። እንግዲህ ይሄ ነው መሬት ላራሹ ነው አራሹን ነው እንትን የሚለው። እናንተ ብቻ ደፍራችሁ ወስኑና የገበሬው ጆሮ ውስጥ ከገባ በዶማና በአካፋ አዲሱን መብት መከላከል ካልቻለ ምንም ልታደርጉ አትችሉም። እና ብዙ ተነጋገርን በዛ ጉዳይ ላይ። በኋላ እንግዲያውስ ይህንን በማርቀቁ ከጓደኞች ጋር መሬት ይዞታ የነበሩ እንግዲህ እና ለማንተ ገብረስላሴ ፕሮፌሰር ነው አሁን፣ እነ ጣመ በየነ የ Supreme ኤርትራ የ Supreme Court ዳኛ፣ እነ ታዬ ጉርሙ፣ ብዙ እዛ ውስጥ የነበሩ ወጣቶች አሉ። እነ መስፍን ካሱ ሁሉ ይሄ ነው የሞቱት አብዛኛዎቹ። እና ከነዚህም ጋር ሄዳችሁ ለምን እንትን አትሰራም አሉኝ። እሺ ሄደን ስራውን ጀመርን። እኛ ማርቀቁ አዋጁ በጣም ቀላል እንትን ነች፣ ማርቀቁ አያስቸግርንም ብዬ እዛ እንትን ይህንንም ስራህን ሳትለቅ እዛ ከሰዓት በኋላ እዛ ስራ አሉኝ እና ሁለቱንም እዛ ስሰራ ነበረ። One bright morning ይጠሩኛል። ደርግ ጽህፈት ቤት መጠራት መቼውንም ያስደነግጣል።
ያስደነግጣል።
እና አሁን የጠቅላይ ሚኒስትሩ ቢሮ የነበሩበት አካባቢ ነው። መኪናዬን ኩርኩር መኪና ነበረችኝ። እዛ ቆሜ ገባው። ሄጄ አንዱን ማን ነው ስሙ የ Air Force እንትን ነው officer ነው ይሄ ሰውዬ፣ እሱ ቢሮ ነው ሄድ የተባለው። ሄድኩ። እዛው እንደገባው ቁጭ ሳልል ተነስቶ "Congratulations፣ የመሬት ይዞታ ሚኒስትር ተሾመዋል" አለኝ።
ማን ነው?
ይሄ የደርጉ ባለስልጣን ጠርተውኝ ምንም እንትን የለውም። እና የ Air Force እንትን ነው ሰውየው፣ officer ናቸው።
Officer ማን ይሁን?
ማን ይሁን ብትጠይቅ ታገኘዋለህ። እኔም ካገኘው አለማየሁ አይደለም።
አለማየሁ አይደሉም?
አለማየሁ ከፖሊስ ነው የመጣው። ይሄ petty officer something እንትን ነው እና እዛው ቀጭን ትእዛዝ ተሰጠኝ። እንግዲህ እንትን አይደለም፣ ትፈልጋለህ አትፈልግም እንትን አይደለም አይባልም።
አትፈልግም አይባልም።
እና ከሰዓት በኋላ ለ vice ሚኒስትሩ ይደወላል። ዛሬ አሁን እደውላለሁ፣ ሰራተኞች ተሰብስቦ ይጠብቀዋል። ከሰዓት በኋላ ስራ እንጀምር አለኝ።
ሚኒስትር በዛችሁ ጠዋት ከጥብቅና በአንድ ጊዜ ደግሞ ወደ ሚኒስትር
በአንድ ቀን ወደዚህ እዛ ከሰዓት በኋላ ሄድኩ። በእርግጥም እንደተባለው ለ vice ሚኒስትሩ እንትን ተብሏል። እኔም እንዳጋጣሚ ያው በ drafting ኡ እዛ ውስጥ አልነበረም እና ቁጭ ሁላችንም አንድ ነው ቁጭ ብለናል። Hall ኡ ላይ አዲስ ሚኒስትር ተሾሞልናል እና ከእሱ ጋር ለማስተዋወቅ ነው፣ እሱን ለማስተዋወቅ ነው የመጣሁት ብሎ እሳቸው ከፈቱና የተሾሙትም ጓደኛቸው አቶ ዘገየ ነው ብለው እዛው እንትን አስተዋወቁ። It was such ጓደኞቻችን because ብዙ ነገር አብረን ስንሰራ የነበረው፣ field አብረን ስንል፣ መከራ አብረን ያየን ምናምን እና እንግዲህ ከዛ ወዲያ እንትኑ የተጀመረው፣ ከዛ ወዲያ seriously አዋጁንም እንትን አደረግን፣ አዘጋጀን። አዋጁንም በየጊዜው ሞገስና ደምሴ የእሱም ደግሞ እነሱም እንትኖች እየተከታተሉ የት ደረሳችሁ የሚባል ነገር ነው። እንግዲህ እኔ በዛን ጊዜ young boy Council of Ministers ም attend ማድረግ ነበረብኝ። እዛ የነበሩት ሰዎች ቱባ ቱባ ባለስልጣኖች ናቸው ነው አንድ ተማሪ እዛ anyways ያ ተሰራ፣ አዋጁን እንትናል እና የተስማማ ነው ያልተፈራረም ነው even ሳንነጋገር ስምምነት ላይ የተደረሰው sabotage አናደርግም። መዓት የፖለቲካ ድርጅቶች ናቸው እዛ ውስጥ ያሉት።
መሬት ላራሹ ሲጸድቅ ማለት
ሲሰራ መስሪያ ቤት ውስጥ ይሄ የአሁኑ ካርታ ድርጅት የለም፣ እዛ ውስጥ ነበር ቢሮአችን። እዛ ውስጥ የእንትን አለ፣ መኢሶን አለ፣ ኢህአፓ አለ፣ ወዝ አለ፣ ኢጫት ወዝሊግ ኢጫት አለ፣ ኢማሌድ ማልሬድ አለ። ሰደድ ብቻ ነበር። ሰደድ ነው ያን እንግዲህ እንትን ስላልተቋቋመ ነው። እና understanding ኣችን ይህን ነገር sabotage ሁላችንም ነው fully ይህንን አዋጅ ማስፈጸም አለብን ብለ ስምምነት ላይ ነበር የተደረሰው። መጨረሻ ላይ እንግዲህ ወደ ቁርጡ ሲደረስ አዋጁን ነው council ኣቸው ላይ፣ ደርግ council ላይ defend ማድረግ አለባችሁ ተብለን እዛ ላይ ቀረብን። ጉዳዩን አብረን ከሰራናቸው የኮሚቴዎቹ ሰዎች ጋር እና defend አደረግን። ምንም ችግር አልነበረንም አዋጁን defend ለማድረግ። እንትኑ clearly ይታያል። ወጣቶች በሞላ ነው እድሜያቸው እንትን ደጋፊዎች፣ እነ ፍቅረ ስላሴ፣ ሌሎች ሌሎቹ፣ እነ መንግስቱ፣ እነ ሁሉም።
ሁሉም ይደግፋል።
ሁሉም ይደግፋል። አንዳንድ ጥያቄ የሚነሳ ጥያቄ አለ እና እዚህ ላይ ነው really ነው በህይወቴ ምስክርነት መስጠት ያለብን ነገር አለ። አሁን ለምሳሌ አጥናፉን ነው ዝም ብሎ እንደ ለውጥ የማይፈልግ ሰው አይነት አድርገው ነው ሰው የሚናገሩት። ግን ኮሎኔል አጥናፉን በቅርብ በዛ በአዋጁ መሰረትም አብሬ ሰርቻለሁ እና እሳቸውም የአዋጁ በጣም ደጋፊ ናቸው።
የመሬት ላራሹ።
የመሬት ላራሹ ደጋፊ። የእሳቸው ምንድነው ስሙ ጥያቄ ያበዙባል። Convince ከመደረግ በፊት በመዓት ጥያቄ ነው የሚያነሱብን። ያንን ጥያቄ satisfactory ከመለስክላቸው really ምንም መመለሻ የለውም አቋማቸው። ሁሉም ያንን አዋጅ ይደገፋል ከተባለ እንግዲህ ይህንንም እጄ announce አደረግኩ። ቢሮአችን መቼ ይታወጃል ስል ነው ነገ ይታወጃል አሉ።
መቼ ማለት ነው ያቀን?
ይሄ 1900 እንግዲህ 67 ላይ almost ወደ 25 አይደለም ወደ 20 ገደማ ይታወጃል አሉ።
67።
The first thing that I did is መንግስት ከማወጁ በፊት እኔ አዲስ አበባ ዩኒቨርሲቲ ሄድኩ። 101 የሚባል ቦታ ታውቃለህ? Arts faculty፣ እዛ ውስጥ ተማሪዎች ተሰበሰቡ። ሰበሰብኳቸው። I declare አዋጁ ነገ ይታወጃል ብዬ እና ይገርመሃል ችቦ አቀጣጥለው ከአዲስ አበባ ዩኒቨርሲቲ በችቦ ቀኑ ከሰዓት በኋላ መርካቶን ዞረው መጥተው ደርግ ጽሕፈት ቤት መጡ። የዩኒቨርሲቲ ተማሪዎች ያለት ነው ደርግም የተረጋጋው የሰራ ነው ትክክል ነው ብለው
ተማሪው ወጥቶ ሲደግፈው።
አዎ ደገፈው። ከዛ በኋላ እንግዲህ የድጋፍ ሰልፍ ደግሞ እንትን በማግስቱ አሰፋ ይርጉ ታውቀዋለህ? አሰፋ ይርጉ announce ያደርጋል
ጋዜጠኛ።
እና አዋጁን እንትን ይላል። በማግስቱ ነው ቅድም ሙሉጌታ ያልኩት ሰዎች የመንግስት እንትን ምንድን ነው ministry ውስጥ ይሰራ ነበረ። እሱም አስተባብሮ ዩኒቨርሲቲ ሁሉ ወጥቶ ወደ 1 ሚሊዮን የሚሆን ህዝብ አዲስ አበባ ላይ ወጥቶ ለአዋጁ ድጋፍ ሰጠ። መሬት ላይ እዚህ ላይ እንግዲህ መታወስ ያለበት ዘመቻ የወጣቶች ዘመቻ አልነበረም?
እድገት በህብረት።
እድገት በህብረት demand ኡ ትልቁ የሚደረገው እድገት በህብረት የሚገፋ ነበር። እንዲያውም አንዳንድ ቦታ እሱ ሳይታወጅ አንወጣም ነበር የሚሉት። ስለዚህ አዋጁ እንግዲህ ያለት በሚታወጅበት ጊዜ ወደ ሚሊዮን የሚጠጋ ህዝብ ነው ወጥቶ የደገፈው አዋጁን። ለሁላችንም ነው ማረጋገጫ ሰጠን። የሚቀጥለው እንትን ነው፣ implement የማድረጉ ነገር ነው። እዚህኛው ላይ ከፍተኛ ከፍተኛ role የተጫወቱት የኢትዮጵያ ተማሪዎች ናቸው። ከፍተኛ role ማነው መሬት ይዞታ ያኔ እንግዲህ ክልል አልነበረም፣ ክፍለ ሀገር ነው የሚባለው። ክፍለ ሀገር ነው የሚባለው።
ክፍለ ሀገር።
በየቦታው ሰራተኞች አለን፣ በክፍለ ሀገር ደረጃ እስከ ወረዳ ደረጃ። ስለዚህ ህብረት ነበረን ከእንትኑ ጋር፣ ከዘመቻ ተማሪዎች ጋር። እነሱ ናቸው የመጀመሪያውን ባለርስት ይፈራል በየቦታው፣ ያንን ቅስም የሰበረው የኢትዮጵያ ተማሪዎች ናቸው። Really ለገጠር ለዛ አዋጅ succeed ማድረግ ትልቅ ሚና የተጫወቱት ዘማቾች ነበሩ። ዘማቾች ብቻ ሳይሆኑ ከዩኒቨርሲቲ አብሮ የዘመቱት። ቅራኔ አልነበረንም። ኃላፊነት የመሬት ይዞታ ነው አላለም። እኛ አንድነት ሆነን ነው ብዙ ቦታ እንትን ነው። በዛ ውስጥ እንግዲህ ህይወት መጥፋት ነበር። የመሬት ይዞታ ልጆች ብዙ ሞተዋል። ዘማቾች ብዙ ሞተዋል። እንደዛ ተብሎ እንግዲህ በአንድ አመት ተኩል ምናምን ወደ 25,000 የገበሬ ማህበር አቋቋምን።
ገዳዮቹ እነማን ናቸው?
ባለርስቶች፣ ቃልቻዎች።
ባለርስቶች፣ ቃልቻዎቹ ደግሞ ምን ያገባቸው?
ያው እንትኖች ናቸው፣ ባለመሬቶች ናቸው።
ኦ፣ መሬት አላቸው።
መሬት ያላቸው ገዳዮቹ እነሱ ናቸው። ወደ እንትን ነው አንዳንድ ጊዜ ደግሞ ምንድነው ስሙ ብዙ የመሬት ይዞታ አንዳንድ ጊዜ ነው ማንም መንግስት ቢሆን stability ይፈልጋል መሰለኝ። አዋጁ ታወጀ፣ ሁሉም ከሄደ በኋላ በወጣቶችም በኩል በእኛም በኩል ሁሉም enthusiasm ነበረ። በየቦታው ቀይ ካፊር እናቋቁም ነበር። ቀይ ካፊር ምንድን ነው ስሙ? ገበሬው እንግዲህ አዲስ power ስላገኘ really against that የሚሄደውን ሁሉ ነው የመምታት የመቆጣጠር ነገር አለ። በዚህ ምክንያት አንዳንድ ጊዜ ከደርግም ጋራ ሽኩቻ ይኖር ነበረ እና አልፎ አልፎ አንዳንድ ቦታ ላይ ደርጎችም የገደሏቸው የመሬት ይዞታ ሰራተኞች ነበሩ።
ለምን ደግሞ እነሱ?
ተስፈንጣሪዎች ናቸው ተብሎ። እዚህ ላይ ማስታወስ የምፈልገው really በመሬት ይዞታ ከተገደሉት ውስጥ ሰለሞን ዋዳ፣ ሰለሞን ዋዳ የሚባለው የወላይታ ተወላጅ ነው እና በጣም እንግዲህ እዛ አካባቢ ነው የባለርስትና የጭሰኛ ግንኙነት በጣም የከበደ ነው ምናምን ነው። ባለርስቶቹም እንትን ተባበሩ። በአንድ አጋጣሚ እንትን የአንድ ባለ ሆቴል ይሞታል እዛው ከተማ ውስጥ። ይህንን ያቀነባበረው እሱ ነው ተብሎ ሰለሞን ላይ ነው ቻርጅ ለማድረግ ይፈልጋል። ደርግም እንግዲህ ያንን ካወጀ በኋላ ነው ጸጥታ ይፈልጋል በየቦታው ለምን ተደረገ ተብሎ ይህ ልጅ ከዛ ተሰደደ። ሲከታተሉት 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 አገኘው ነበረ በስልክ እና directly ወደ አዲስ አበባም አልመጣም። ወደ ጎንደር ነው ሄደው ወደ ሱዳን በሱዳን በኩል
ለመውጣት።
እዛ ተያዘ።
የት? ጎንደር?
ጎንደር ላይ እዛ ላይ ተይዞ አምጥቶ እዚህ ረሸኑት።
ደርግ ነው የረሸነው።
ደርግ ነው የረሸነው እና በድምፅ ብልጫ ነው የተረሸነው።
ድምፅ የሚሰጡት አባላቶቹ ናቸው።
እና ከዛ በላይ እንግዲህ አንዳንድም ሌሎች ሌሎች ሙከራ ነበረ እና ከዛ በጣም የሚያሳዝነው ከሁሉ በላይ የእሱ ነው። Formally charged እንትን ሳይሆን በቃ እዛ ብቻ ነው የባለርስቶቹ ህብረት ይህን ልጅ እንዲሞት ተደርጓል እና ሁልጊዜ የምናዝነው የማዝነውም እንትን ነው። ብዙ ልጆች ሞቱብናል። ዘማቾች ሞተዋል። እንደነ ሰለሞን ዋዳ፣ ሌሎች ሌሎችም እንደዚሁ የሞቱ ነበሩ። ግን እንደዛም ሆኖ ግን successfully ነበረ ያ እንትን የተባለው። ገበሬ ማህበር ከተቋቋመ በኋላ ነው ራሳቸው የፍርድ ሸንጎ ነበራቸው፣ እንትንም ነበራቸው፣ ማረፊያ የሚያሳርፉበት እንትን የተባለው። እና እንግዲህ ከዛ በኋላ I think የገጠር መሬት አዋጅ በገበሬዎች መቋቋም ነው more or less እንትን የተባለው እና ሌላ ነገር ለመስራት እንትን በዛን ጊዜ አልተቻለም። እና እነሱን የማደራጀቱ ነገር በየቦታው በየቦታው ሽፍቶች ይነሱ ነበር። By the way አርሲም ሽፍቶች ነበሩ። ሌላ ሌላ ቦታም ሰሜን ሸዋም ብዙ ሽፍቶች ነበሩ እየወጡ። ነገር ግን ያው እኔ የተማርኩት ህዝብ ጥቅም ላይ ከሸፈትክ የትም አታመልጥም።
ሽፍታዎቹ ደርግንም ነው የሚቃወሙት።
ደርግንም መሬት ይዞታን ነው።
መሬት ይዞታን ነው የሚቃወሙት።
እሱ መሬት ላራሹ ነው።
እነዛ ከባላባት ወገን ናቸው ማለት ነው።
Exactly፣ የሚቃወሙት እነሱ ናቸው። ግን ሸፍተው የትም ቦታ አልደረሱም። ሁሉም ቦታ ተይዘው ነው፣ በህዝቡ ነው። ምክንያቱም ያ የወሰድክ እንደሆነ የስንት እንግዲህ መቶ ዓመታት እንትን በደልን ይክስልናል ብሎ ገበሬው ወዶ የተቀበለው ነገር ላይ አመፅ ለማስነሳት በሚሞከርበት ጊዜ ገበሬው ሌላ እንትን የለውም፣ ምርጫ የለውም። እነዛ ሰዎች ከቦ ይዞ ያው የጨፈረ ለደርግ ያስረክብ ነበር እና ህዝቡም ተባብሯል እና ይሄ የመንግስት አዋጅ ነውና ይወጣው አልተባለም።
ህዝቡም ደገፈው።
ህዝቡ totally ደገፈው። የነበሩት ህቡዕ የፖለቲካ ፓርቲዎች ሁሉ ደገፉት እና intellectual ሁሉም እንትን አንድ ለውጥ ይታያል ተብሎ ነው እንግዲህ እዛ ላይ ሆኖ ሌሎች ሌሎች መሰራት ያለባቸው ነገሮች ተሰርተዋል፣ አልተሰራም። እስካሁንም ተንጠልጥሎ ያሉ ነገሮች ብዙ ነገሮች ናቸው።
እዚሁ ከመሬቱ ጋር
ከመሬቱ ጋር የተያዘ እና መሬት ይዞታ በዛ ተጠናቀቀ። እንግዲህ እዛ ላይ ነው እስከዛ ያው ከጓደኞቼ ጋራ አዋጁን ከማርቀቅ አንስቶ በማስፈጸም ረገድ ተባብረን አብረን ሰርተናል። ምንም በመሀላችን እንትን አልነበረም። Of course እኛም መሀል ነው የኢህአፓ ልጆችም ነበሩ፣ ሸሽቶ ያመለጡትም አሉ። እንኳን ቀናቸው ነው የምለው። ሳያመልጡም የቀሩም አሉ። እንግዲህ በመሬት ይዞታው ሳይሆን እንደዚሁ በሚያካሂዱት የፖለቲካ እንትን ከመኢሶንም እንደዚሁ የተገደሉ ብዙ ልጆች አሉ።
እነ ሻምበል ሞገስም የዛኔ ነው።
እነ ሻምበል ሞገስ በሌላ ነው እንግዲህ። እነ ሻምበል ሞገስ የተገደሉት ከቆየ በኋላ ነው። የዛ አዋጅ ቻምፒዮኖች እነሱ ናቸው። ሻምበል ሞገስ አዲስ አበባ ዩኒቨርሲቲ economist economic faculty ውስጥ ዲግሪ ያለው ሰው ነው። ደምሴም እንደዚሁ ዲግሪ ያለው ሰው ነው እና ደጋፊዎች ናቸው። Because ይሄ መሬት ይዞታ ሲቀርብላቸው ዩኒቨርሲቲ ውስጥ ስለነበሩ ዩኒቨርሲቲም influence አድርጓቸዋል። እነዚህ ሰዎች ከዚህ የተሻለ እንትን የሚያዋጣ ነገር የለም ብለው ነው የደገፉት። በኋላ ግን የተገደሉት እሱም አለማየሁም ከጀነራል ተፈሪ ጋራ ነው የተገደሉት። እነሱ በሌላ ምክንያት ነው እንጂ ከመሬት ጋር በተያያዘ ነገር አልተያዘ አይደለም።
ተያዘው አይደለም። ተመልካቾቻችን፣ የዛሬው የመጀመሪያው ክፍል ይሄን ይመስል ነበር። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ጊዜ።